በሀገራት ጨዋታ ምክንያት የአርሰናል ቡድን ብዙ ተጫዋቾች እረፍት እንደወሰዱ የሚታወቅ ነው። ዲክላን ራይስ፣ ኦዴጋርድ፣ ሳካ እንዲሁም ደግሞ ቶማስ ፓርቲ፣ ሌሎች ብዙ ተጫዋቾች ደግሞ ወደ ሀገራት ጨዋታ ሂደዋል ማለት ይቻላል። ጁሊያን ቲምበር፣ ካይ ሃቨርትስ፣ ማጋሌስ፣ ማርቲኔሊ፣ ሳሊባ፣ ጃኮብ ኪዊዮር፣ ዚንቼንኮ፣ ራያ፣ ሜሪኖ እና ትሮሳርድ እነዚህ ሁሉ በሀገራት ጨዋታ ተጫውተዋል። ነገር ግን የትሮሳርድ ብቻ ነው እንግዲህ በእስራኤሉ ጨዋታ የ37ኛው ደቂቃ ላይ ተቀይሮ የወጣው። ሌላኛው ዜና የሚሆነው ወደ አድማጮቻችን አርሰናሎች አርዳ ጉለርን ለማስፈረም ጥረትን እያደረጉ ነው የሚገኙት፣ በውሰት ማምጣትን ይፈልጋሉ ይለናል። የኑዋሪና እንዲሁም ደግሞ በማይክል አርቴታ ስር የሚኖረው ሚና፣ በተለይ ደግሞ የገብርኤል ማርቲኔሊ ፍጥነት ቢሰጠኝ እኔ በፕሪሚየር ሊጉ ምርጥ ተጫዋቾች ሆናለሁ ብሎ አስተያየቱን ሰጥተዋል። የገብርኤል ማጋሌሽ በብራዚል ብሔራዊ ቡድን ያሳየው ድንቅ ብቃት፣ በእነዚህና በሌሎች ጉዳዮች ላይ የምንነግራችሁ ይኖረናል። ወደ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ወደ አድማጮቻችን like፣ share፣ comment፣ subscribe ስታደርጉ ደግሞ ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የአርዳ ጉለር መምጣት አርሰናል ላይ ምን አይነት ለውጥን ያመጣል? የተሻለ ፊርማ ነው ወይስ ደግሞ አርሰናሎች በማጥቃት ክፍሉ ማጠናከር የሚጠበቅባቸው አይነት ተጫዋቾች ውስጥ አርዳ ጉለር ታዳጊ የሆነውን ተጫዋች አርሰናል ቡድን ውስጥ አምጥቶ በዋንጫ ፉክክር ውስጥ ለሚጫወት ቡድን ልምምድ ጊዜ መስጠት ወይም ደግሞ የጨዋታ ጊዜ መስጠት አርሰናሎች መታገስ የሚችሉበት ጊዜ ላይ ናቸው? ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ወደ አድማጮቻችን እንግዲህ እንደ ቡድን አርሰናልን በምታዩበት ጊዜ አሁን የፈጠራ የሚሞላ ተጫዋች እንዳልነበር የሚታወስ ነው። የፈጠራ እድሉን የሚፈጥር ለምሳሌ ብታዩ ማርቲን ኦዴጋርድ በሌለባቸው ጨዋታዎች አርሰናሎች ተቸግረው ነበር። ስለዚህ ያንን ቦታ ለመሸፈን አርዳ ጉለርን ለማምጣት ማሰባቸው ጥሩ የሚባሉ የ19 ዓመቱ ተጫዋች ማርቲን ኦዴጋርድን ባስፈረሙበት አይነት style ለማስፈረም ጥረትን ያደርጋሉ። የአርዳ ጉለር agent ኦች ጋር፣ ተወካዮች ጋር ውይይትን አድርገዋል። በጥሩ በውሰት ለማምጣት ማለት ነው። በሪያል ማድሪድ እንግዲህ የመጫወቻ ጊዜን እያገኘ አይደለም። ተጫዋቹ 19 ዓመቱ ላይ ይገኛል። ማርቲን ኦዴጋርድን በ2021 አርሰናሎች በውሰት አምጥተውት ነበር። ከዛ በ2022 ቋሚ አድርገው አስፈረሙት። ይህንን style ለመጠቀም ከማድሪድ ጋር ድርድር ማድረግ ይፈልጋሉ። ነገር ግን የእሱ መምጣት የኑዋሪ ላይ ምን አይነት እድሎችን ይፈጥራል? በተለይ ደግሞ በግራ መስመር ላይ መሰለፍ ስለማይችል የቡካዮ ሳካ ተተኪ ሆኖስ አርሰናሎች በውሰት አምጥተው የመጫወቻ ጊዜ ሳይሰጡት መመለስ ይችላሉ ወይ? ይህ ቡድን ያኔ ማርቲን ኦዴጋርድ ሲመጣ ከነበረው ቡድን በጣም ልዩነት ያለው ይመስለኛል። ማርቲን ኦዴጋርድ ሲመጣ የነበረው ቡድን በፕሪሚየር ሊጉ ስምንተኛ የነበር፣ ያን ያክል የተለየ ፍላጎት ያልነበር፣ top four ለመጫወት የሚጠር ቡድን የነበረው። ይሄኛው ቡድን ለዋንጫ ግዴታ ውስጥ ያለ ቡድን አርዳ ጉለርን በውሰት አምጥቶ መፍትሄ ያገኛል ወይ የሚለው ነው። እንኳን አርዳ ጉለር 19 ዓመቱ ታዳጊ ተጫዋች even ራሂም ስተርሊንግ እንኳን ከቡድኑ ጋር መቀናጀትን አቅቶታል። ስለዚህ ከፍተኛ potential ያለው፣ ትልቅ አቅም፣ በምርጥ ብቃቱ ላይ የሚገኝ ተጫዋችን ነው ማምጣት የሚችለው የሚመስለኝ አርሰናል። ስለዚህ ዝውውር እንግዲህ ሪያል ማድሪድ ፍቃደኞች ናቸው ወይ ለመልቀቅ ትልቁ ጥያቄ ነው የሚሆነው። ሪያል ማድሪዶች ፍቃደኛ ሆኖ የሚለቁት ከሆነ ግን ለአርሰናል ጥሩ እድል ነው። እድሉን መጠቀም በተለይ የመግዛት መብት ባለው ወይም ደግሞ የመግዛት አማራጭ ባለው፣ ካለበለዚያ ደግሞ በጥሩ ብቃት የሚያሳልፍ ከሆነ በክረምቱ የዝውውር መስኮት አርሰናሎች ማስፈረም እንዲችሉ ጥረታቸው የሚቀጥሉ ይሆናል። ሁለተኛ የሚሆነው እንግዲህ የኢታን ንዋሪ ጉዳይ ነው። ኢታን ንዋሪ በጣም በሚገርም ሁኔታ እንግዲህ ሚኬል አርቴታ አሁንም እድሎችን እየሰጠው አይደለም። ነገር ግን እሱ ደስተኛ እንደሆነና ገና ብዙ ነገሮችን ማሻሻል እንደሚጠበቅበት አስተያየት እየሰጠ ይገኛል። እንግዲህ ሉዊስ ስካሊ እና ኢታን ንዋሪ በእንግሊዝ 19 ዓመት ብሔራዊ ቡድን አብረው እየተጫወቱ ይገኛሉ። ምርጥ ብቃታቸውንም እያሳዩ ይገኛሉ። በተለይ ስካሊ ትልቅነት ሚና ወይም ደግሞ ምንድን ነው የምትሉት የእድገቱ ለውጦች እያሳየ ይገኛል። በሚቀጥሉት ጊዜያቶች ውስጥ በዚህ አርሰናል ቡድን ውስጥ የሁለቱም ተጽዕኖ ከፍተኛ እንደሆነ ይታሰባል። ስለዚህ ገብርኤል ማርቲኔሊንም የኢታን ንዋሪና እንዲሁም ደግሞ ሌላኛው ተጫዋች የሆነው ሉዊስ ስካሊን ከአርሰናል ቡድን ውስጥ የማንን ምርጥ ብቃት መውሰድ ትፈልጋላችሁ ተብሎ ለጠየቁ ጥያቄ ሉዊስ ስካሊ የማርቲን ኦዴጋርድን ብልህነት ብሏል። በጣም የሚገርም እይታ ነው እንግዲህ፣ ምክንያቱም የማርቲን ኦዴጋርድ ምን አይነት ተጫዋች እንደሆነ ታውቃላችሁ። ያለው physical እና በጭንቅላቱ የሚጫወታቸው ሂደቶች፣ ከኳስ ጋር ያለው ፍጥነት በጣም የተለየ ነው። ስለዚህ የእሱን ብልህነት ብሏል። በተቃራኒው ደግሞ ኢታን ንዋሪ ደግሞ ይህ ብልህነት የምትሉት ከኳስ ጋር ያለው ምቾት ሁሉ ነገር እንዳለው ያውቃል። ስለዚህ የገብርኤል ማርቲኔሊን ፍጥነት እንዲሰጠው ነው የተመኘው። ምክንያቱም የገብርኤል ማርቲኔሊን አይነት ፍጥነት ከሰጠው ደግሞ በእግር ኳስ ፍጥነት ካለ ብዙ ነገሮችን ማድረግ ይችላል። በተለይ እድሎችን እንደሱ በጠባብ space ኦች ውስጥ መፍጠር ለሚችል ተጫዋች ፍጥነት በጣም አስፈላጊው እንደሆነ ያውቃል። ፕረስ ለማድረግ፣ ከተከላካዮች ጀርባ ለመሮጥ በጣም አስፈላጊ እንደሆነ ተናግሯል። ሌላኛው የሚሆነው እንግዲህ በዘንድሮው በማይክል አርቴታ ከሚወቀስባቸው ተጫዋቾች ውስጥ አንዱ አርሰናል በእንደዚህ አይነት የጨዋታ መዋዠቅ ውስጥ እያለ ለምን ለማሰለፍ ምርጫው እንዳላደረገ ነው። ነገር ግን ጆርጂኒዮ በአርሰናል ቡድን ውስጥ አሁንም እንግዲህ አምና የ1 ዓመት ኮንትራት ሰጥቶታል። ያንን ማራዘሙን ተከትሎ የመጫወቻ ጊዜ እጥረት እንዳለበት ይታወቃል። ስለዚህ ቤሺክታሽ ይህንን ተጫዋች ለመውሰድ ይፈልጋል። ነገር ግን አርሰናሎች በመልበሻ ክፍል ውስጥ ከፍተኛ የሆነ የጆርጂኒዮ ተጽዕኖ እንዳለና እንደ አምበል ነው የሚቆጠር ማለት ይቻላል። ቡድኑን ከሜዳ ውጭም በሜዳ ውስጥም በሚገባ መምራት የሚችል ተጫዋች እንደሆነ ሚኬል አርቴታ ያምናል። ስለዚህ የዚህን ተጫዋች ግን እድሎችን ሲሰጠው አይታይም። በተለይ አሁን በሚመጡት ጊዜያቶች የጨዋታ መደራረቦች በሚመጡ የጨዋታን tempo መቆጣጠር ላይ የሆነ ያክል ደቂቃዎችን ለጆርጂኒዮ መስጠት አርሰናሎች ግድ የሚላቸው ይመስለኛል። ውድ አድማጮቻችን፣ እንግዲህ አርሰናል 13ቱ ተጫዋቾች ማለትም በሚቻል ሁኔታ በሀገራት ጨዋታ ተሳልፈዋል። ነገር ግን ከነዛ ተጫዋቾች ውስጥ እንግዲህ ጥሩ የሚባለው ለማይክል አርቴታው አርሰናል የዚንቼንኮ ሃቨርትዝ ጎል ማስቆጠራቸው ነው። በተለይ የዚንቼንኮ ጎል በጣም አሪፍ ነበር። የሃቨርትዝም አንድ ጎል አስቆጥሯል። አንድ assist ማድረጉ ጥሩ የሚባል ነው። ከዛ ውጭ ግን ቲምበር፣ ሃቨርትዝ፣ ማርቲኔሊ፣ ሳሊባ፣ ዚንቼንኮ እና ራያ አንዳንድ ጨዋታ ነው፣ ሞሬኖን ጨምሮ አንዳንድ ጨዋታ ነው የተጫወቱት። ይህ ጥሩ የሚባል ነው ለአርሰናል እንግዲህ ምክንያቱም ሁለት ሁለት ጨዋታ ከተጫወቱ በጣም ደክመው ነው የሚመጡት በተከታታይ ጨዋታዎችን ስለሚያደርጉ። እንግዲህ ገብርኤል ማጋሌስ ነው ይህንን ያደረገው። ሁለቱንም ጨዋታዎች ተጫውቷል። በዩራጓይ ጨዋታ ላይ እንግዲህ ምርጥ ነበር ማለት ይቻላል። ከ11ዱ duel ኦችን ወይም አንድ ለአንድ ግንኙነቶችን ስምንቱን ማሸነፍ ችሏል። Pass ካደረጋቸው ውስጥ 95ቱ በትክክል ማቃበል ችሏል። የ26 ዓመቱ ተጫዋች እንግዲህ አሁን የብቃቱ በጣም ጥጉ ላይ የደረሰ ይመስለኛል። እንደኔ እይታ አሁን የገብርኤል ማጋሌስ እና ሳሊባ ማን ይበልጣል ብለን ብናይ ከሳሊባ ጋር እኩል መፎካከር የሚችልበት ዓመት ይመስለኛል። አምና በተለይ በጣም ምርጥ ነበር። ዘንድሮ ደግሞ በጣም የተሻሻለ ሆኖ ነው ያየሁት። ሳሊባ የሆኑ ስህተቶችን ይሰራል። ገብርኤል ማጋሌስ ያን የሚሰራቸውን ስህተቶች ሙሉ በሙሉ በሚባል ሁኔታ ለእኔ ያስገረመኝ ቀንሷል። ወደፊት የማጥቃት ኃይሉን ማገዙን አሻሽሏል። ለአርሰናሎች 26 ዓመቱ ላይ መገኘቱን ስታዩ ገና እንግዲህ የሚቀጥሉትን 7 እና 8 ዓመታት በገብርኤል ማጋሌሽ እና ዊሊያም ሳሊባ አርሰናሎች እንግዲህ የሚጠቀሙ ይሆናሉ ብዬ አስባለሁ። ማርቲኔሊ ተቀይሮ ገብቶ እንግዲህ ጥሩ ሙከራዎችን አድርጎ ለዩራጋይም እድሎችን ፈጥሯል። በተለይ አቻ ለሚሆነው ኳስ የእሱ ሚና የተለየ ነበር። እንግዲህ በመጨረሻ የምናየው የፓትሪክ ቪዬራን ጉዳይ ነው። ፓትሪክ ቪዬራ ጂኖዋን እንግዲህ ወደ ጣሊያን ሴሪያ ሄዶ ጂኖዋን ይዟል። ጥሩ የሚባል ነው እንግዲህ ለፓትሪክ ቪዬራ። ስትራስቡርግን ነበር በፈረንሳይ ሊግ ይዞ የነበረው። አሁን ደግሞ ወደ ጂኖዋ ጣሊያን ሄዷል። ጥሩ ልምድን የሚወስድ ይመስለኛል። በጣሊያን በተለይ በጁቬንቱስ ተጫውቷል። አርሰናልን ከለቀቀ በኋላ በጁቬንቱስ እና በኢንተር ሚላን። ስለዚህ ጥሩ ልምድ አለው። ስለዚህ ያንን ማካፈል የሚችል ይመስለኛል። ነገር ግን ባላቶሊን የሚያገኙ ይሆናል። በጂኖዋ እንግዲህ ከባድ ፉክክር የሚኖር ይሆናል። ፓትሪክ ቪዬራ በጣም ተቆጪና እንዲሁም ደግሞ ታጋይ እንደነበር የምታስታውሱት ነው የሚሆነው። ለአርሰናል ደጋፊዎች ሌላኛው አስደሳቹ ዜና ያልተጠበቀው የኬሬን ቴሬኒ ወደ ሳር ልምምድ ተመልሷል። Training ም ሲሰራ ታይቷል። እንደኔ እይታ ይህ ከጉዳት ማገገሙ በተለይ አርሰናሎች የተከላካይ ችግሮች ባሉባቸው ወቅት ስለሆነ እንደኔ በጣም በአስፈላጊ ሰዓት የመጣ ይመስለኛል የኬሬን ቴሬኒ መመለስ። ምክንያቱም አርሰናሎች አሁን በምታዩበት ሁኔታ ቶሚያሱም የመመለስ እድሉ ጫፍ ደረሰ ይመስለኛል። ቲምበር ከጉዳት ጋር እየተቸገረ ያለ ተጫዋች ነው ቶሚያሱ በምታዩበት ጊዜ። ስለዚህ የእነዚህን ተጫዋቾች ሁሉ ሽፋን የሚሰጡ ይመስለኛል። በተለይ በግራ መስመር ላይ እንግዲህ ካያችሁ በተለይ ኬሬን ቴሬኒ የሚያገኝ ከሆነ ከካላፊዮሪ ጋር መፎካከር የሚችል pure የሆነ inverted winger የማይሆን የማይችል፣ በተለይ አሁን ለምሳሌ ቴሬኒ፣ ገብሪኤል፣ ሳሊባ እና ቲምበርን በማሰለፍ ቲምበር inverted winger፣ ቴሬኒ ደግሞ ወጥ የሆነ የግራ መስመር ተከላካይ መሆን የሚችል ይመስለኛል። ብቃቱን አሁንም መጠቀም የሚቻል ይመስለኛል። ታጋይ ነው። ለጨዋታዎች መንፈስን መለወጥ የሚችል ነው። መከላከል pure ተከላካይ እንደሆነ የሚያሳይ ነው። ጉዳት ብቻ ነው የሚያስቸግረው። ስለዚህ የጉዳት አቅሙን እንዲጠቀም ማድረግ የሚጠበቅ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።